እነሆ መቆያ። በመቆያችን እናቆያችሁ።
የሊቢያው ጅብ፣ የኢትዮጵያው አራጅ። አብዛኛው በተለይ ከ70 ዓመታት በፊት ያለው የዓለም ሕዝብ ስሙን ያውቀዋል። ሊቢያኖች አሳምረው ያውቁታል። የዚያን ጊዜዎቹ ኢትዮጵያኖች ሌሊት በሕልማቸው ቀን በውናቸው ሲያስታውሱት ኖረዋል። የሀገሩ የኢጣሊያ ሰዎችም አልረሱትም። ሁሉም የሚያውቁት ደግሞ በክፋቱና በጨካኝነቱ ነው። በገዳይነቱና ባረመኔያዊ ድርጊቱ ነው። ያ ሰው ማርሻል ሮዶልፎ ግራዚያኒ ይባላል። ሮዶልፎ ግራዚያኒ። ኢጣሊያ በሁለተኛው የዓለም ጦርነት ወቅት በርካታ ጄኔራሎች ነበሯት። ሁሉም ወደ ቅኝ ግዛት ሀገሮች ዘምተው የሀገር ተወላጆቹን በጦርነትና ጦርነትም ሳይኖር ገድለዋል። እነ ጄኔራል ጋራባልዲ፣ እነ ጄኔራል ናዚ፣ እነ ጄኔራል ማልቲ፣ እነ ማርሻል ባዶሊዮን የመሳሰሉ በመጥፎ ወታደርነታቸው የሚታወቁ ጄኔራሎች ነበሯት። ነገር ግን ከሁሉም በላይ በጭካኔና በክፉ ምግባሩ ስሙ ገኖና ተመዞ የሚጠራው ማርሻል ሮዶልፎ ግራዚያኒ ነው። ግራዚያኒ የሊቢያው ጅብ፣ የኢትዮጵያው አራጅ የሚል ቅጽል ስም የተለጠፈለት ብቸኛው የኢጣሊያ ወታደራዊ አዛዥ ነው። ግራዚያኒ ከበላይ የሚታዘዘውን ለማስፈጸም በግሉ ያለው ጉጉትና ፍላጎት ትዕዛዙን ከማስፈጸም በላይ ነው ስለሚባል አብረው የዘመቱት የጦር አዛዦች ጭምር አይወዱትም። ማርሻል ሩዶልፎ ግራዚያኒ አብዛኛውን ወታደራዊ አገልግሎቱን ያበረከተው በኢጣሊያ የቅኝ ግዛቶች ነው። በሊቢያ፣ በኢጣሊያ ሶማሊያ፣ በኢትዮጵያ በአዛዥነት ሰርቷል። ከአንደኛው የዓለም ጦርነት ጀምሮ እስከ ሁለተኛው ድረስ በወታደራዊ አገልግሎት ተሳትፏል። በአንዳንድ ጽሑፎች ግራዚያኒ ይለው እንደነበረው ለሀገሩ ጥሩ ሰርቷል የሚሉ ኢጣሊያኖች መኖራቸው ተመዝግቧል። ግራዚያኒ በሕይወት በነበረበት ወቅት ያሉት ራሳቸው ኢጣሊያኖቹ ግን እንደ ሙሶሊኒ አውግዘውት እስራት ፈርደውበታል። ግራዚያኒ በነሐሴ መጀመሪያ በ1974 ዓ.ም. በፎርሲኖ ክፍለ ሀገር ፍላቲኖ በሚባል አካባቢ ከድሃ ቤተሰብ ተወለደ። ወደ ወታደርነት ሙያ የተቀላቀለው ገና በ21 ዓመቱ ሲሆን ወታደር ከሆነ 14 ዓመታት በኋላ በተቀሰቀሰው የአንደኛው የዓለም ጦርነት ጥሩ ዝና አግኝቷል። ያን ጊዜ ኢጣሊያ ጦርነቱን የተሳተፈችው ከነ እንግሊዝ ጎን ሆና ስለነበረ ከአሸናፊዎቹ ተርታ ነበረች። ያን ጊዜ ግራዚያኒ ወጣት ኮሎኔል ሆኗል። በዚያን ጊዜው ጦርነት አሳየ የተባለው ጀብዱ በኢጣሊያ የቅኝ ግዛቶች በኃላፊነት ለመመደብ ምክንያት ሆነው። ኮሎኔል ግራዚያኒ በጀነራልነት ማዕረግ ወደ ሊቢያ ተላከ። ያን ጊዜ ለሀገራቸው ነጻነት የሚዋጉ የሴኑሲ ታጋዮች ነበሩና እነርሱን የማስወገድ ኃላፊነት ተሰጠው። ግራዚያኒ ኃላፊነቱን በጭካኔ አጅቦ ከተፈለገው ፍጥነት በላይ ለማጠናቀቅ ክንዱን አበረታ። በሊቢያ ፌዛን በሚባለው አካባቢ ቅኝ ገዢዋን ኢጣሊያን ከ10 ዓመታት በላይ የሚዋጉትን በኦማር ሙክታር የሚመሩትን የሀገሪቱን አርበኞች የወጡበትንና የገቡበትን እየተከታተለ ፈጃቸው። አርበኞች ይንቀሳቀሱበታል በተባሉ አካባቢዎች የሚኖሩትን ወንድና ሴት ሲቪሎችን በመደዳ አስጨፈጨፋቸው። በአረቡ ጎረቤት አገሮች የፌዛኑ ሰው በላ የሚል ቅጽል የሚወጣለት ያን ጊዜ ነው። ኦማር ሙክታርን ያሰቀለው ራሱ ግራዚያኒ ነው። ሙክታር ተይዞ ለምርመራ እየደበደቡ ሲያሰቃዩት ወደ አስገራፊው ግራዚያኒ ዐይኑን አንስቶ ከቅዱስ ቁርአን ጥቅስ ጠቀሰ። በዚህ የተናደደው ጀነራል ግራዚያኒ ወዲያው እንዲሰቀል ስላዘዘ የነጻነት ታጋዩ ኦማር ሙክታር በአደባባይ ተሰቀለ። ግራዚያኒ በሊቢያው ቆይታው በየአካባቢው የማስገለያ ካምፖችን አሰርቶ ሕዝቡን አጎረበት። በማስገለያ ካምፑ በጥይትና በስቅላት ከሚገደሉት በላይ የሚበላና የሚጠጣ ተከልክለው በረሃብና በበሽታ እንዲያልቁ የተደረጉት ሊቢያውያን ብዙ ናቸው ይባላል። ነገር ግን አረቦች ሰው በላው ቢሉትም የኢጣሊያ መንግሥት ደግሞ በኋላ የውድቀትና የጭንቀት ሰዓት መጥቶ መግቢያ ቀዳዳ እስከሚያሳጣው ድረስ የሰላም ሰው የሚል ስያሜ ሰጥቶት ነበር። ቤኒቶ ሙሶሊኒ ኢትዮጵያን ለመውረር በሚዘጋጅበት ዋዜማ በ1927 ዓ.ም. ከሊቢያ አንስቶ የኢጣሊያ ሶማሊያ ገዥና የጦሩ የበላይ አዛዥ አድርጎ መደበው። በኋላም ጦርነቱ ሲጀመር በደቡብ ግንባር በሐረርና በሲዳሞ በኩል እንዲያጠቃ ተወሰነ። ግራዚያኒ የደቡቡን ግንባር የራሱ መለያ በሆነው የከፋ የኃይል እርምጃ የመርዝ ጋዝ እየረጨ ኢትዮጵያዊውን ዘማች ድል አድርጎ ወደፊት ገሰገሰ። በመጀመሪያ የቀይ መስቀል ሠራተኞች የተደበደቡትም በግራዚያኒ አዛዥነት በተመራው የደቡብ ግንባር በኩል ነው። ጀነራል ግራዚያኒ የደቡብን ግንባር በፍጥነት አሸንፎ አለቃው ማርሻል ባዶሊዮ አዲስ አበባ ከመግባቱ በፊት ሐረር ከተማን ይዞ ዝናውን ለመትከል ከፍ ያለ ጉጉት ነበረው። ግን ኢትዮጵያኖቹ ተዋጊዎች ምንም እንኳ የመርዝ ጋዝና የቦምብ ናዳ ቢዘንብባቸውም እስከ መጨረሻቸው ህቅታ ስለተዋጉ ዘመቻው እንዳሰበው ሊፈጥንለት አልቻለም። ስለዚህ ማርሻል ባዶሊዮ ቀድሞት አዲስ አበባን ያዘ። ግራዚያኒ ከፋው። ግን ጥረቱንና የልቡን የሚያደርስለት መሆኑን የሚተማመንበት ሙሶሊኒ ሐረርን እንደያዘ የማርሻልነት ማዕረግ መሰጠቱን በቴሌግራም አስታወቀው። ማርሻል ባዶሊዮ አዲስ አበባን ሚያዝያ 27 1928 ዓ.ም ከያዘ በኋላ አንድ ወር እንኳ አልቆየም። ደረጃው ይመጥነዋል ወደ ተባለው የሮም የመከላከያ መስሪያ ቤት ተመለሰ። በምትኩም ማርሻል ግራዚያኒ የንጉሡ እንደራሴና የምስራቅ አፍሪካ ጦር አዛዥ ሆኖ ተሾመ። ግራዚያኒ ቀድሞ ገነተ ልዑል ይባል በነበረው የአሁኑ የአዲስ አበባ ዩኒቨርሲቲ ቤተ መንግሥት ውስጥ ጽሕፈት ቤቱን አድርጎ አርበኞቹን አጥፍቶ ጥቁሩን የሀገር ተወላጅ አጽድቶ የሰላም መልእክተኛ ለመባል ሰፊ ዕቅድ ነድፎ እንቅስቃሴ ጀመረ። ግን አልተሳካለትም። ማርሻል ግራዚያኒ ገና አዲሱ ሹመቱ ሲነገረው እንዲህ አለ ይባላል። ሙሰለኒ ኢትዮጵያን የሚፈልጋት ከሕዝቦቿ ጋር ይሁን ወይም ብቻዋን እንደፈቀደው ይሆንለታል። ይህ ንግግሩ ግራዚያኒ ኢትዮጵያኖችን አጽድቶ ለምና አረንጓዴ እያሉ ወጣት ኢጣሊያኖችን የሚያማልሉባትን ኢትዮጵያ ለማስረከብ መፈለጉን አረጋግጧል። የግራዚያኒ መፍትሔ አንድ ብቻ ነበር። መፍትሔው ግደለው የሚል ብቻ ነው። የግደሉት ትዕዛዙ በታጣቂዎች ላይ ብቻ አልነበረም። ማንም ቢሆን ወዶኛልና እተርፋለሁ ሊባል አይችልም። አንድ ቀን የሰላ ሰይፉን አንገቱ ላይ ያሳርፍበታል። በዓለም አቀፍ ሕግ ወይም ሰለጠን እንደሚሉት የአውሮፓ ሰዎች የጦር ምርኮኞቹን ሥርዓት አይከተልም። አቡነ ጴጥሮስን ያስገድላቸው ከዘማቾች ጋር ተገኝተው ከተማረኩ በኋላ ነው። የደቡቡን የኢትዮጵያ ጦር አዛዥ ራስ ደስታ ዳምጠውን ያስገድላቸው ከተማረኩ በኋላ ነው። ግራዚያኒ እንኳንስ የተማረኩትን እንታረቅ ብሎ ራሱ አማላጅ ልኮ ቃሉን አምነው የገቡለትን ከድቶ ይፈጃቸዋል። የሰላሌው ገዥ የነበሩት ወንድማማቾቹ ደጃዝማች አበራና ደጃዝማች አስፋወሰን ካሳን እጃቸውን እንዲሰጡ ሙሉ ምሕረትም እንደሚደረግላቸው በባንዳው በራስ ኃይሉ ተክለ ሃይማኖት አማላጅ ላከባቸው። ቃሌ የታመነ መሆኑን ዓለም ያውቃል እያለ ሰበካቸው። ሌላው ወንድማቸው የላስታው ጦር አዛዥ ደጃዝማች ወንዶሰን ምሕረት ጠይቆ ምረነዋልና በቅርቡ ትገናኛላችሁ እያለ በራሱ ማኅተም ላከባቸው። ግን ሁሉም ነገር ከማርሻልነቱ ማዕረግ ጋር የማይመጣጠን ውሸት ነበር። ይህን መልእክት ለነደጃዝማች አበራ በሚልክበት ወቅት ደጃዝማች ወንዶሰንን አስገድሎታል። ሁለቱ ወንድማማቾች ቃሉን አምነው ሰላሌ ላይ እጃቸውን ሰጡ። ግራዚያኒ ግን ያን ዕለቱኑ በምሽት አስረሸናቸው። ግራዚያኒ ወንጀለኛ ናቸው ከሚባሉ የጦር አዛዦች ዝቅ ብሎ የሚታይበት እነዚህን የመሳሰሉ ወታደራዊ ሙያ የማይፈቅዳቸውን ጨካኝ የሚባሉ እርምጃዎችን ሲያስወስድ መታየቱ ነው።
ማርሻል ግራዚያኒ ማንንም ኢትዮጵያዊ በተለይ ክብር ይሰማቸዋል ያላቸውን መኳንንትና ባላባት የተማሩ ወጣቶችን ጭምር አይወድም። ጌታዬ ብለው አምነው የገቡለትን ባንዳዎች ጭምር አጠገቡ እንዲያያቸው አይፈልግም። ስለዚህም እነራስ ኃይሉን፣ እነራስ ስዩምን፣ እነራስ ከበደንና ሌሎችን ጭምር በጉብኝት ስም ካጠገቡ አስገልሎ ወደ ሮም ለስራት እስከ መላክ ደርሷል። እነዚህንና እነሱን የመሳሰሉ መኳንንት በስር ስም መገለላቸው እንደ ዕድል ሊቆጠር ይችላል። ከዚያ በታች ያሉት ለኢጣሊያ መንግሥት ያደሩትን ሳይቀር ግራዚያኒ አስፈጅቷቸዋል። በቴሌግራም ቁጥር 14154 ለቅኝ ግዛት ሚኒስትር የጻፈው ደብዳቤ የዘረኛነት ጥላቻው ከወታደራዊ ሙያው የቱን ያህል አልፎ እንደሄደ ያሳየናል። ግራዚያኒ እንዲህ ይላል።
ለቅኝ ግዛት ሚኒስቴር ሮም። እነዚህ ጥቁር ወታደሮች የእኛን ወታደሮች ሲያዩ ኢትዮጵያ ለዘላለም ትኑር ይላሉ። እነሱንም ሁሉንም አስጨርሻቸዋለሁ። እደግመዋለሁ፣ ሁሉንም አስጨርሻቸዋለሁ።
በማርሻል ግራዚያኒ ዓይን ሞገስ ካገኙ ተዋጊ የጦር አዛዦች ብቸኛው ራስ እምሩ ኃይለ ሥላሴ ብቻ ናቸው። ራስ እምሩ በምዕራብ ኢትዮጵያ እጃቸውን ሰጥተው ከተማረኩ በኋላ እንደ ሌሎች የጦር አዛዦች አልገደላቸውም። ለግራዚያኒ ዓለም አቀፍ የጨካኝነት ዕውቅና ያሰጠው የየካቲት 12 1929 በአዲስ አበባ ላይ ያስፈጸመው ጭፍጨፋ ነው። ማርሻል ግራዚያኒ በሕይወቱ ላይ የመግደል ሙከራ ተደርጎበት በመለስተኛ የመቁሰል አደጋ ተረፈ። በዚያ ሙከራ አንድም ኢጣሊያዊ አልሞተም። ግን በኢትዮጵያኖች ላይ ለ3 ቀናት የቆየ በተገኙበት የመገደል ውሳኔ ተላለፈባቸው። በጥይት እየተገደሉ፣ ቤታቸው እየተቃጠለ፣ በአካፋ እየተፈነከቱ፣ በእስር ቤት እየታጎሩ በረሃብና በውሃ ጥም እንዲያልቁ አስደረገ። በ3 ቀናት ውስጥ 30,000 የሚሆኑ ኢትዮጵያኖችን አስፈጃቸው። ከ2,000 በላይ የሚሆኑትን በኤርትራ፣ በሶማሊያና በኢጣሊያ ደሴቶች ለእስር ላካቸው። ይህን ሁሉ ካስደረገ በኋላ በሦስተኛው ቀን እንዲህ የሚል መግለጫ አወጣ።
የቄሳሩ እንደራሴ ክቡር ማርሻል ግራዚያኒ ለሕዝቡ የሚያስቡ በመሆናቸው ጭፍጨፋው እንዲቆም አዘዋል።
ግራዚያኒ እንደ ፖሊሲ አድርጎ የያዘው አማራ የሚላቸውን ሹማምንት ማጥፋትና የኦርቶዶክስ ቤተ ክርስቲያንን ማዳከም ነበር። ማርሻል ግራዚያኒ ቀድሞ ጥቅም ያላቸው የተዋጊነት መንፈስ አለን ብለው ያስባሉ ብሎ የገመታቸውንም ሆኑ ተሿሚ የነበሩትን ኢትዮጵያኖች ካልጠፉ ሰላም አይገኝም የሚል እምነት ስለነበረው እንደዚህ አይነት ሰዎች እንዲገደሉ ለየሀገረ ገዢዎቹ መልእክት አስተላልፏል። ለሐረሩ ገዥ ለጀነራል ናዚ ያስተላለፈው የቴሌግራም መልእክት በኋላ ግራዚያኒን በጦር ወንጀለኛነት ለማስከሰስ ለተባበሩት መንግስታት ችሎት በማስረጃነት ቀርቦ ነበር።
ኢትዮጵያኖቹን በተለይ ሹሞች የነበሩትና ባላባቶቹን ለማስወገድ እያሰብኩበት ነው። በአንተም በኩል ይህንኑ ለመፈጸም ተዘጋጅ
ይላል የማርሻል ግራዚያኒ መልእክት። ነገር ግን ሰው የሚያስበውን ሁሉ ለመፈጸም ስልጣን ያለው አይደለምና ያስበውን ሳያጠናቅቅ ከሹመቱ ተነሳ። ግራዚያኒ የኢጣሊያን የቅኝ ግዛት ሰላም የኦርቶዶክስ ቤተ ክርስቲያን ታደፈርሳለች ብሎ ያምናል። ስለዚህ ጫናውን በኦርቶዶክስ ካህናት ላይ እንዲያርፍባቸው አድርጓል። የማርሻል ግራዚያኒ የኦርቶዶክስ ቤተ ክርስቲያን ካህናት ጥላቻው የጀመረው ገና ሐረርን እንደተቆጣጠረ በድሬዳዋ የቤተ ክህነት ጽሕፈት ቤትን በጎበኘበት ወቅት ነበር። ወደ ቤተ ክርስቲያኑ በሚወስደው መንገድ ላይ ለክብሩ በተነጠፈው ምንጣፍ ስር አነስተኛ ጉድጓድ ኖሯል። ጉድጓዱ አደናቀፈው። ግራዚያኒ ካህናቱ እሱን ለማዋረድ ወይም ለማቁሰል ወይም ለመግደል ብለው ያደረጉት ነው ብሎ አመነ። ስለዚህ በጥርጣሬ ብዙ ካህናቶች እንዲታሰሩ አዘዘ። ከየካቲቱ 12 አደጋ በኋላ የአብርሃም ደቦጭ ሚስት ደብረ ሊባኖስ ተሸሽጋለች በመባሉና መነኮሳቱ ሊያስገድሉኝ አብረው አሲረዋል የሚል ጥርጣሬ ስለተሰማው ብቻ 300 የሚሆኑ አቅመ ደካማ መነኮሳትን ሰብስቦ በጥይት አስደበደባቸው። ለግንቦት 12 የአቡነ ተክለ ሃይማኖት ክብረ በዓል ላይ የተሰበሰበውን ሕዝብም አስፈጀው። ግራዚያኒ እንዲህ ያለ ሰው ነበር።
እያደር ማርሻል ግራዚያኒ በኢትዮጵያኖች ላይ የሚፈጽመውን በደል፣ ዘርና ሃይማኖት እየመረጠ የሚፈጽመውን የጭካኔ ተግባር የኢጣሊያን ገጽታ አክፍቶ ያሳያል ብለው በኢትዮጵያ የተመደቡት ጄኔራሎች ጭምር ነቀፉት። ለምሳሌ በደቡብ ግንባር ዘመቻ ወቅት ምክትሉ የነበረውና በኋላም የሐረር ጠቅላይ ገዥ የነበረው ጀነራል ናዚ ለግራዚያኒ ትዕዛዞች ቸለልተኛ ነበር። በግዛቱም እንደ ግራዚያኒ ያለ ግፍ እንዳይፈጸም ተከላክሎ ቆይቷል። የጀነራል ናዚ እምነት በቅኝ ግዛት ሚኒስትሩ ጭምር ይደገፋል። የማርሻል ግራዚያኒ አሰቃቂና የጨካኝነት ሥራ ውጤቱ እንደተጠበቀው አለመሆኑን ሙሰለኒ ተረዳ። እንደ ሊቢያው የጅምላ ፍጅት ኢትዮጵያኖችን ማስፈራራትና ጭጭ ማሰኘት እንደማይቻል ታወቀ። እንዲያውም የግፍ ሥራው እየበዛ በሄደ ቁጥር ታማኝ ሆኖ የገባው ባንዳ እየከዳ ወደ አርበኝነት ሥራ ተሰማራ። አርበኝነት ተጠናከረ። ባንዳነት እያጸየፈ አርበኝነት ተሞገሰ። የአርበኞችም የውጊያ ውጤት እስከ መቼ ነው እነዚህን ሽፍቶች ወሬ የምሰማው እያለ ለሚናደደው ሙሶሊኒ የባሰ ራስ ምታት ሆነበት። በተለይ የቅኝ ግዛት ሚኒስትሩ ግራዚያኒ በኢትዮጵያ እስካለ ድረስ አደጋ ይጠብቀናል ብሎ በግልጽ በመናገሩ የግራዚያኒን የኢትዮጵያ ቆይታ ለማሳጠር ሙሶሊኒ ወሰነ። የየካቲቱን እልቂት ባስፈጸመ 6 ወራት ውስጥ ማርሻል ግራዚያኒ ተሽሮ የግራዚያኒ አፈጻጸም ዘዴ ተቃዋሚ የነበረው ጀነራል ናዚ ተሾመ። ማርሻል ሮዶልፎ ግራዚያኒ ከኢትዮጵያ ከተመለሰ አንድ ዓመት ያህል ቆይቶ የመከላከያ ኢታማጆር ሹምነት ተሰጠው። 2 ዓመት ያህል እንደቆየ እንደገና የሊቢያ ሀገረ ገዥ ሆኖ ወደ ሴርኒንካ ተመለሰ። ግራዚያኒ ወደ ሊቢያ የተመለሰው በዚያ የነበረው ጦር አዛዥ ጀነራል አታሎ ባልቦ በስህተት ከኢጣሊያ አውሮፕላኖች በተተኮሰ ጥይት በመገደሉ ነበር። የግራዚያኒ ሁለተኛው የሊቢያ ጉዞው እንደ ቀድሞው የቀና አልነበረም። ኢጣሊያ ከጀርመን ጋር ወግና ወደ ጦርነቱ ስለገባች ጦርነቱ ተመጣጣኝ መሳሪያ ከሌላቸው ሕዝቦች ጋር ሳይሆን ካቻዎቻቸው ከእንግሊዞች ጋር ሊሆን ነው። ሙሰለኒ 10ኛውን ክፍለ ጦር እየመራ ግብፅን እንዲያጠቃ ለግራዚያኒ ትእዛዝ አስተላለፈለት። ግራዚያኒ ግን ያለውን ኃይል በቂ ነው ብሎ ስላላመነ አመነታ። በዚህ ደግሞ ሙሰለኒ ተናደደበት። ስለዚህ ያለቃውን ትእዛዝ ለማስፈጸም ብሎ የእንግሊዝን ጦር ገጠመ። ግን በአጭር ጊዜ ውስጥ 10ኛው የኢጣሊያ ክፍለ ጦር ከጥቅም ውጭ ሆነ። የግራዚያኒ የጀግንነት ገድልም አብሮ ሟሸሸ። እንዲያውም ኢትዮጵያን ድል ያደረገው ማርሻል ባዶሊዮ እንጂ እሱ ውጊያ የት አይቶ ያውቃል የሚሉ ተቺዎች ተነሱበት። ወትሮም ቀኗ ዘመም ካለች የመደብደቢያ ዱላ ቀባው ብዙ ነውና ግራዚያኒ የማይደመጥ ሰው ሆነ። በተለይም በኢትዮጵያ ቆይታው ተናዶበት የነበረው የቅኝ ግዛት ሚኒስትሩ ነውሩን አጠናከረበት። ስለዚህም ከሊቢያ ተነስቶ ሮም ያለ ሥራ ተቀመጠ። አንዳንድ ጊዜ ሁሉም ነገር ባልታሰበ ፍጥነት ይለዋወጣል። የኢጣሊያ ወዳጆቿ ጠላቶች ሆኑባት። ኢጣሊያ ኢትዮጵያን ስትወር አይዞሽ እያሉ ቁጭ ብድግ ይሉላት የነበሩት እንግሊዝና ፈረንሳይ ጠላት ሆኑና ጥይት ቀረቀሩባት። አለቀላት የተባለችው ኢትዮጵያ የዱቼን የተኩላ አርማ ለመጨረሻ ጊዜ ከጉድጓድ ቀብራ ነጻነቷን አወጀች። ሊቢያ በባለቃል ኪዳን ሀገር ወታደሮች ተያዘች። የኢጣሊያ ወታደሮች 70ና 80 ሺህ የሚሆኑትን 600 በማይሞሉ የእንግሊዝ ወታደሮች ተነዱ። እንደ አብዛኛዎቹ አምባገነኖች ዕጣ ፋንታ ሙሰለኒ የዘራው አንድም ሳይባረክ እንደ ጨው ዘር ቀለጠ። ይህም ብቻ አልበቃም። የኢጣሊያ ወጣቶች በሙሰለኒ ላይ ተነሱበት። ሙሰለኒ በጦር ሹማምንቱ በነ ማርሻል ባዶሊዮና በንጉሡ ጭምር ተጠላና ከሥልጣኑ ለማውረድ ዕቅድ ተነደፈበት። የቤኒቶ ሙሶሊኒ የመጨረሻ ታማኝ ሆኖ የቀረው ማርሻል ግራዚያኒ ብቻ ነበር። በጭንቁ ሰዓት ታማኝነቱን ላረጋገጠለት ግራዚያኒ ሙሶሊኒ የመከላከያ ሚኒስትር ብሎ ሰየመው። ግን ትርጉም ያለው ሹመት አልነበረም። ያን ጊዜ ስልጣን በነባዶሊዮ እጅ ነበር። የኢጣሊያ ወታደሮችም ስለተበታተኑ ሙሶሊኒ የጀርመንን እገዛ ጠየቀ። ነገር ግን ውጤት አልነበረውም። የቆመበት መሬት ሁሉ ከዳው።
ንጉሡ ቪክቶር አማኑኤል ሙሰለኒን ሽሮ ማርሻል ባዶሊዮን ሾመው። ሙሰለኒ በመሸሽ ላይ እያለ በኢጣሊያ ወጣቶች ተይዞ ከነሚስቱ ተሰቀለ። ተባባሪው የነበረው ማርሻል ግራዚያኒም በባለቃል ኪዳን ወታደሮች ተያዘ። ማርሻል ሮዶልፎ ግራዚያኒ ቁመቱ ረጅም፣ መልከ መልካም፣ ባለ ግርማ ነው። ያ ግን ቀድሞ ቀረ። መሬት ታረግድላቸው የሚመስሉ አምባገነኖች ሲታሰሩ፣ በጭንቅ ማዕበል ሲናጡ፣ በሌላው አእምሮ የጭካኔያቸው ስዕል ይቀርና ያስፈራ የነበረው ቁመናቸው የጫጨች ዶሮ እስኪመስል ድረስ ቀልባቸው እንደሚገፈፍ በተደጋጋሚ ታይቷል። ግራዚያኒ ከዚያ ሁሉ ክብሩ ወርዶ የሰሜን አፍሪካ በረሃ ታሰረ። ዘግይቶ ወደ ኢጣሊያ እስር ቤት ተመለሰ። ቀድሞ እኩዮቹ በሚመሩት መንግሥትም እንዲከሰስ ለባለ ቃል ኪዳን ሀገሮች ተላልፎ ተሰጠ። ማርሻል ሮዶልፎ ግራዚያኒ የ19 ዓመታት እስራት ተፈረደበት። ማርሻል ግራዚያኒ የተፈረደበት በኢትዮጵያና በሊቢያ በፈጸመው ወንጀል አልነበረም። የጦር ወንጀለኛ ሆኖ የተከሰሰው ከጀርመን ጦር ጋር ተመሳጥረህ የባለ ቃል ኪዳኑን ወታደሮች ወግተሃል በሚል ክስ ብቻ ነበር። እንግሊዝና ፈረንሳይ የአፍሪካውያኖች ጭፍጨፋ አላስጨነቃቸውም። ግራዚያኒን የተጣሉት ከጀርመኖች አብረሃል ብለው እንጂ በኢትዮጵያኖች ወይም በሊቢያኖች ላይ እልቂት ፈጽመሃል ብለው አይደለም። ስለዚህ የወንጀለኛነት ተፈላጊነቱ ቀነሰና እንኳን 19 ዓመታት ሊታሰር 7 ወር ሳይሞላው ከእስር ተፈታ። እንዲያውም ከ2 ዓመታት በኋላ የኢጣሊያ ሶሻሊስት ሪፐብሊክ ፓርቲ ሲቋቋም ወደ ፖለቲካ እንቅስቃሴ ገባ። League of Nations ተለውጦ የተባበሩት መንግስታት ድርጅት በአዲስ መልክ ሲዋቀር ግራዚያኒ በጦር ወንጀለኛነት እንዲከሰስ ኢትዮጵያ ከፍተኛ ጥረት አደረገች። የዚያን ጊዜው የውጭ ጉዳይ ምክትል ሚኒስትር አክሊሉ ሀብተወልድ በኮሚቴው ቀርበው በብዙ አስረዱ። የዘር ጭፍጨፋ መፈጸሙንና በቀጣይነትም ሕዝብ ለመጨረስ የተዘጋጀበትን ደብዳቤም አቀረቡ። ነገር ግን እንግሊዝ የኢትዮጵያን ሐሳብ አልደገፈችም። ኢጣሊያ በአዲስ መልክ ተዋቅራ አጋራችን ትሆናለች ያሉ የአውሮፓ ልዕለ ኃያላን በኢጣሊያ ላይ እርምጃ ለመውሰድ አልፈለጉም። በጦርነቱ ጊዜ እንዳደረጉት ኢትዮጵያን ከማዳመጥ ይልቅ ኢጣሊያን መታደግ መረጡ። ስለዚህ ግራዚያኒ በጦር ወንጀለኛነት ሳይከሰስ ቀረ። ማርሻል ሮዶልፎ ግራዚያኒ በ1947 ዓ.ም. የኢትዮጵያን ነጻነት ብቻ ሳይሆን ከኤርትራ ጋር መዋሃዷን አይቶ በተወለደ በ73 ዓመቱ ሮም ላይ አረፈ። በደቡብ ኢጣሊያ የአፊሌ ከተማ ለግራዚያኒ የሙዚየምና የመናፈሻ መታሰቢያ ተሰይሞለታል። በመክፈቻ ሥነ ሥርዓቱም ላይ ከንቲባው አርኬሊቪሪና የካቶሊኩ ቄስ ተገኝተው መርቀዋል። የኢጣሊያው ከንቲባ ዘር በማጥፋት ወንጀል የሚጠቀሰውን ከወታደራዊ ሙያም በእጅጉ የራቀውንና አጸያፊ ተግባር መፈጸሙ የተረጋገጠለትን ግራዚያኒን ጀግናችን ነው ብሎ መታሰቢያ ሰየመለት። የከንቲባው ውሳኔ በኢጣሊያኖቹም ዘንድ አልተወደደም። የኢጣሊያ ግራ ዘመም የዲሞክራቲክ ፓርቲ ሊቀመንበር የነበረው ኢስተርም ሞንቲኖ አጥብቆ ተቃውሞታል። በኢጣሊያ ድርጊት የተናደዱ ኢትዮጵያውያንና የኢትዮጵያ ወዳጆችም በጊዜው በእንግሊዝ አገር በሚገኘው የኢጣሊያ ኤምባሲ ፊት ለፊት ተገኝተው ቫቲካንንና የኢጣሊያን መንግሥት አውግዘዋል። ጣሊያኖች ጀግኖቻችን የሚሏቸው የአጽማቸው መገጣጠሚያ በሌሎች ደም የተጣበቀላቸውን መሆኑ ነው።
አብራችሁን ስለቆያችሁ እናመሰግናለን።